ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዤ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 31፣ የርኩሳን መናፍስት ውክልናዎች።
የሚታየው ዓለም ከማይታየው ዓለም ጋር ያለው ግንኙነት፣ የእግዚአብሔር መላእክት አገልግሎትና የርኩሳን መናፍስት ውክልናዎች በመጽሐፍ ቅዱስ ውስጥ በግልጽ የተቀመጡ ከመሆናቸውም በላይ ከሰው ልጆች ታሪክ ጋር በማይነጣጠል መልኩ የተገመዱ ናቸው። መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ ቅዱሳን መላእክት በብዙዎች ዘንድ እንደ ሙት መናፍስት የሚቆጠሩ ሆነው ሳለ የርኩሳን መናፍስት መኖርን አስመልክቶ ደግሞ እያደገ የመጣ የመጠራጠር አዝማሚያ አለ። መጽሐፍ ቅዱስ የሚያስተምረው ግን ክፉና መልካም መላእክት ስለመኖራቸው ብቻ ሳይሆን እነዚህ ከሙታን በድን የወጡ አካል የሌላቸው የሙት መናፍስት ላለመሆናቸው የማያጠራጥር ማስረጃ ያቀርባል። ከሰው ፍጥረት በፊት መላእክት ሕያው ነበሩ። ምክንያቱም የምድር መሠረት በተጣለ ጊዜ፣ የማለዳ አጥቢያ ኮከቦች አንድ ሆነው ባመሰገኑ ጊዜ፣ የእግዚአብሔር ልጆችም ደስ ባላቸው ጊዜ ነበር። ኢዮብ ምዕራፍ 38 ቁጥር 7። ከሰው ውድቀት በኋላ መላእክት የሕይወትን ዛፍ ይጠብቁ ዘንድ ተልከው ነበር። አንድም ሰብአዊ ፍጡር ከመሞቱ በፊት ነበር። መላእክት በተፈጥሮ ከሰው የሚበልጡ ናቸው። ዘማሪው ዳዊት የሰውን ልጅ ከመላእክት በጥቂት አሳነስከው ይላልና መዝሙር ምዕራፍ 8 ቁጥር 5። በመጽሐፍ ቅዱስ ውስጥ ስለ ሰማያዊ ፍጡራን፣ ስለ ቁጥራቸው ብዛት፣ ስለ ኃይላቸውና ክብራቸው እንዲሁም ከእግዚአብሔር መንግሥት ጋር ስላላቸው ዝምድና፣ ከመዋጀት ሥራ ጋር ስላላቸው ግንኙነት ጭምር መረጃ ተሰጥቶናል። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። ነቢዩ በዙፋኑም ዙሪያ የብዙ መላእክት ድምፅ ሰማሁ ይላል። ፈቃዱን የሚያደርጉ አገልጋዮቹ ብርቱና ኃያላን መላእክቱ የነገሥታት ንጉሥ ባለበት አዳራሽ ውስጥ በተጠንቀቅ ይጠብቃሉ። መዝሙር 103:19፣ ራእይ 5:11። በነቢዩ ዳንኤል የታዩ የሰማይ መልእክተኞች ሺህ ጊዜ ሺህ እልፍ አላፋት ነበሩ። ሐዋርያው ጳውሎስ ደግሞ ወደ ተሰበሰቡት ወደ አእላፋት የማይቆጠሩ መላእክት ብሎ ይገልጻቸዋል። ዳንኤል 7:10፣ ዕብራውያን 12:22። የእግዚአብሔር መልእክተኞች እንደመሆናቸውም በሚያስደንቅ ክብር እንደ መብረቅ ምስያ በሆነ ፍጥነት ወደፊት ይገሰግሳሉ። በአዳኛችን አጠገብ የታየው መልአክ መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹን በፍርሃት አርበደበዳቸው፣ እንደ ሞቱም ሆኑ። ማቴዎስ ምዕራፍ 28 ቁጥር 3 እና 4። ትምክተኛው አሦራዊው ሰናክሬም እግዚአብሔርን በዘለፈና ባንቋሸሸ ጊዜ፣ እስራኤልንም ለማጥፋት በዛተ ጊዜ፣ በዚያች ሌሊት የእግዚአብሔር መልአክ መጥቶ ከአሦራውያን ጭፍራ 185,000 ሰው ገደለ። ከሰናክሬምም ሰራዊት ተዋጊዎች፣ መሪዎችና አለቆች ሞቱ። ስለዚህ ንጉሡ በውርደት ወደ ገዛ አገሩ ተመለሰ። ሁለተኛ ነገሥት 19:35፣ ሁለተኛ ዜና 32:21። መላእክት የምሕረትን ተልእኮች ይዘው ወደ እግዚአብሔር ልጆች ይላካሉ። የበረከትን የተስፋ ቃል ይዘው ወደ አብርሃም፣ ጻድቁን ሎጥን ከእሳት ጥፋት ለማትረፍ ወደ ሶዶም፣ በረሃብና በድካም በምድረ በዳ ሊሞት በተቃረበ ጊዜ ወደ ኤልያስ፣ በጠላቶቹ ተከብቦ በነበረበት ጊዜ በእሳት ፈረሶችና ሰረገሎች ትንሿን ከተማ ለመክበብ ወደ ኤልሳዕ፣ እግዚአብሔርን በማያውቅ ንጉሥ ቤት ሆኖ መለኮታዊ ጥበብን በሚሻበት ጊዜ እንዲሁም የአንበሳ እራት ይሆን ዘንድ በተተወ ጊዜ ወደ ዳንኤል፣ በሄሮድስ የምድር እስር ቤት ውስጥ እንዲሞት በተፈረደበት ጊዜ ወደ ጲላጦስ፣ በፊልጵስዩስ ወደ ነበሩ እስረኞች፣ የባህር ማዕበል በተነሳባቸው ምሽት ወደ ጳውሎስና ጓደኞቹ፣ ወንጌልን ይቀበል ዘንድ የቆርኔሌዎስን አእምሮ ብሩህ ለማድረግ ጴጥሮስ የመዳንን መልእክት ይዞ ወደ አሕዛብ እንዲሄድ ለመላክ በእንዲህ ሁኔታ ቅዱሳን መላእክት በዘመናት ሁሉ የእግዚአብሔርን ወገኖች ሲያገለግሉ ኖረዋል። ለእያንዳንዱ የክርስቶስ ተከታይ ጠባቂ መልአክ ተሾሞለታል። እነዚህ ሰማያዊ ጠባቂዎች ከሰይጣን ኃይል የሚመክቱላቸው የጻድቃን ቅጥሮች ናቸው። ሰይጣንም በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? እርሱን፣ ቤቱን፣ በዙሪያውም ያሉትን ሁሉ አላጠርክለትምን? በማለት ለዚህ ዕውቅና ሰጥቷል። ኢዮብ ምዕራፍ 1 ቁጥር 9ና 10። እግዚአብሔር ሕዝቡን ይጠብቅ ዘንድ ስለሚጠቀመው ልዑክ በመዝሙረኛው ዳዊት አነጋገር እንዲህ ብሎ ተቀምጧል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። መዝሙር 34:7። በእርሱ ስለሚያምኑት መድኃኒታችን ሲናገር እንዲህ አለ። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። ማቴዎስ ምዕራፍ 18 ቁጥር 10። የእግዚአብሔርን ልጆች ለማገልገል የተሾሙት መላእክት በማንኛውም ጊዜ ወደ እርሱ ፊት መቅረብ ይችላሉ። ስለዚህ ለአታላዩ ኃይልና ለማያንቀላፋው ለጨለማው ልዑል ክፋት የተጋለጡ ከክፉ ኃይላት ሁሉ ጋር ለሚታገሉ የእግዚአብሔር ወገኖች የማያቋርጥ የሰማይ መላእክቶች ጥበቃ እንዳለላቸው ተረጋግጦላቸዋል። ይህ የጥበቃ ዋስትና ሳያስፈልግ የተሰጠ አይደለም። እግዚአብሔር ለልጆቹ የጸጋና የጥበብ የተስፋ ቃል የሚሰጥበት ምክንያት ቁጥራቸው የበዛ፣ ለክፋት ቆርጠው የተነሱ፣ የማይታክቱ፣ ከክፋታቸውና ከኃይላቸው የተነሳ ቸልተኛና የማይሰማ የሆነ ማንም ሰው ደህና ሊሆን የማይችልበት መመከት ያለባቸው የክፋት ሰራዊቶች ስላሉ ነው። ርኩሳን መናፍስት መጀመሪያ ሲፈጠሩ ኃጢአት አልባ የሆኑ በተፈጥሮ በኃይልና በክብር አሁን የእግዚአብሔር መልእክተኞች ከሆኑት ከቅዱሳን ፍጡራን ጋር እኩል የነበሩ ናቸው። ነገር ግን በኃጢአት በመውደቃቸው ለእግዚአብሔር መዋረድና ለሰዎች ጥፋት በአንድነት አብረዋል። በሰይጣን አመጽ በመተባበራቸው ከእርሱ ጋርም ከሰማይ በመጣላቸው በቀጣዮቹ ዘመናት ሁሉ ከመለኮታዊ ስልጣን ጋር በሚያደርገው ጦርነት ተባብረዋል። ስለ ኅብረታቸውና መንግስታቸው፣ ስለ ተለያዩ ማዕረጎቻቸው፣ ስለ ዕውቀታቸውና ስለ ጮሌነታቸው እንዲሁም በሰው ልጆች ሰላምና ደስታ ላይ ስለሚቀይሱት የተንኮል ንድፍ በመጽሐፍ ቅዱስ ተነግሮናል። የብሉይ ኪዳን ታሪክ ስለ ርኩሳን መናፍስት መኖርና ስለ ውክልናቸው አልፎ አልፎ ይጠቅሳል። ነገር ግን ርኩሳን መናፍስት ኃይላቸውን እጅግ ጉልህ በሆነ ሁኔታ የገለጹት ክርስቶስ በዚህ ምድር በነበረበት ጊዜ ነበር። ክርስቶስ ለሰው ልጅ መዋጀት የተዘጋጀውን ዕቅድ ለመፈጸም የመጣ ሲሆን፣ ሰይጣን ደግሞ ዓለምን የመግዛት ባለመብትነቱን ለማረጋገጥ የቆረጠበት ጊዜ ነበር። ከፍልስጤም ምድር በቀር በሌሎች የዓለም ክፍሎች የጣዖት አምልኮን መመስረት ችሎ ነበር። ለሰይጣን አገዛዝ እጇን ሙሉ በሙሉ ወዳልሰጠች ብቸኛ አገር የሰማይን ብርሃን በሕዝቡ ላይ ያበራ ዘንድ ክርስቶስ መጣ። በዚህ ቦታ ሁለት ተቀናቃኝ ኃይሎች የበላይነት ያገኛል አሉ። ኢየሱስ እርሱን የሚሹትን ከእርሱ ዘንድ ሰላምንና ይቅርታን ማግኘት ይችሉ ዘንድ የፍቅር እጆቹን ዘርግቶ ይጠራቸው ነበር። የጨለማ ሰራዊቶች ቁጥጥራቸው ገደብ የለሽ እንዳልሆነ ወይም ውስን እንደሆኑ በመገንዘብ የክርስቶስ ተልእኮ ከተሳካ ግዛታቸው በቅርብ እንደሚያበቃ አስተዋሉ። ሰይጣን በሰንሰለት እንደታሰረ አንበሳ ተቆጥቶ በእንቢተኝነት በሰዎች አካልም ሆነ በነፍሳቸው ላይ ኃይሉን ገለጸ። ሰዎች በርኩሳን መናፍስት የመያዛቸው ሐቅ በአዲስ ኪዳን በግልጽ ተጠቅሷል። እንዲህ ሲሰቃዩ የነበሩት ሰዎች እንዲሁ በተፈጥሮ የሚመጣ ሕመም ብቻ አልነበረም። ክርስቶስ ከምን ጋር እየታገለ እንደነበር ፍጹም የሆነ ግንዛቤ ነበረው። የርኩሳን መናፍስትን በአካል መኖርና ስራቸውን አውቆታል። ስለ ቁጥራቸው ብዛት፣ ስለ ኃይላቸውና ስለ ተንኮላቸው እንዲሁም ስለ ክርስቶስ ኃይልና ምሕረት በመጽሐፍ ቅዱስ ውስጥ በጌርጌሴኖን በመናፍስት የተያዙ ሰዎች የተፈወሱበት ቀልብን የሚስብ አስደናቂ ምሳሌ ተቀምጧል። እነዚህ በሰይጣን የተያዙ ምስኪን እብዶች የሚገድባቸውን ሁሉ አሻፈረኝ በማለት እየተቅበዘበዙ፣ አረፋን እየደፈቁ፣ በቁጣ እየገነፈሉ አየሩን በጩኸት ይሞሉት ነበር። የራሳቸውን አካል እየጎዱ ወደ እነርሱ ሊቀርብ የሞከረውን ሁሉ ለአደጋ ያጋለጡ ነበሩ። የሚደማውና መልኩን ያጣው ሰውነታቸው እንዲሁም የተቃወሰው አእምሯቸው ለጨለማው ልዑል አስደሳች ትዕይንት ነበር። በዚህ አኳኋን የሚሰቃዩትን ከተቆጣጠራቸው አንዱ ርኩስ መንፈስ "ስሜ ሌጌዮን ነው፣ ብዙ ነንና" ሲል ተናግሯል። ማርቆስ ምዕራፍ 5 ቁጥር 9። በሮም የጦር ሰራዊት ውስጥ አንድ ሌጊዮን ከ3 እስከ 5 ሺህ ወታደሮችን ይይዛል። የሰይጣን ሰራዊቶችም በክፍለ ጦር የተደራጁ ሲሆን እነዚህ ርኩሳን መናፍስት የተመደቡበት የጦር ክፍልም ከሌጊዮን ያነሰ አልነበረም። በእርጋታ ራሳቸውን ያስገዙ ብልህና ገራገር የሆኑ ሰዎችን በአዳኙ ፊት ትተው በኢየሱስ ትእዛዝ ርኩሳን መናፍስቱ ተጠቂዎቻቸውን ለቀው ሄዱ። አጋንንቱ ግን የአሳማ መንጋን ይዘው ወደ ባህር እንዲገቡ ተፈቀደላቸው። ለጌርጌሴኖን ነዋሪዎች ግን የአሳማዎቻቸው ኪሳራ ክርስቶስ ከሰጣቸው በረከቶች በለጠባቸውና መለኮታዊ ፈዋሹን ከዚያ ለቆ እንዲሄድ ተማጸኑት። ይህም ውጤት ሰይጣን አስቀድሞ ያሳካው ዘንድ የቀየሰው ነበር። ስለ ኪሳቸው ወቀሳን በኢየሱስ ላይ እንዲጥሉ በሕዝቡ ዘንድ ከራስ ወዳድነታቸው የመነጨ ፍርሃት በመቀስቀስ የእርሱን ቃል እንዳይሰሙ አገዳቸው። ነቀፋውን ሊሆን ወደሚገባው ወደ ራሱና ወደ ወኪሎቹ በማድረግ ፈንታ ሰይጣን ክርስቲያኖች የእጦት፣ የዕድለ ቢስነትና የስቃይ መንስኤዎች እንዲሆኑ አድርጎ ዘወትር ይወነጅላቸዋል። የክርስቶስ ዓላማዎች ግን አልተሰናከሉም። እርሱ ርኩሳን መናፍስቱ አሳማዎቹን እንዲያጠፉ የፈቀደላቸው ለትርፍ ሲሉ እነዚያን እርኩስ እንስሶች የሚያረቡትን አይሁዳውያን ለመገሰጽ ነበር። ክርስቶስ አጋንንቶቹን ባይከለክል ኖሮ አሳማዎቹን ብቻ ሳይሆን እረኞቹንም ባለቤቶቹንም ወደ ባህር ውስጥ ያሰጥሟቸው ነበር። የጠባቂዎቹና የባለቤቶቹ መትረፍ ለመቤዠታቸው በምሕረቱ የተደረገ በእርሱ ኃይል ብቻ የተከናወነ ነበር። በተጨማሪም ይህ ክስተት የተፈቀደው ሰይጣን በሰውም ሆነ በእንስሳ ላይ የሚያሳየውን የጭካኔ ኃይል ደቀ መዛሙርቱ አይተው ይመሰክሩ ዘንድ ነው። ተከታዮቹ ሊገጥሙት ያላቸው ጠላታቸው ዕውቀት እንዲኖራቸው ብሎም እንዳይታለሉና እንዳይሸነፉ ክርስቶስ ፈለገ። የአካባቢው ሰዎች እርሱ የሰይጣንን እስራት ለመስበርና ምርኮኞቹን ለማስለቀቅ ኃይል ያለው መሆኑን ያዩ ዘንድ ፈቃዱ ነበር። ኢየሱስ ከስፍራው ለቆ የሄደ ቢሆንም በእርሱ ድንቅ ሥራ ነፃ የወጡት ሰዎች ግን የረድኤታቸውን ምሕረት ይመሰክሩ ዘንድ ቀርተዋል። ሌሎች ተመሳሳይ ባህሪ ያላቸው ክስተቶች በመጽሐፍ ቅዱስ ውስጥ ተመዝግበዋል። ሰይጣን ክፉኛ ሲያሰቃያት ለነበረው ለሲሮፊኒቃዊቷ ሴት ልጅ ኢየሱስ በቃሉ ጋኔኑን አስወጥቶላታል። ማርቆስ 7:26። ሌላው ማቴዎስ ምዕራፍ 12 ቁጥር 22 ላይ የምናየው ጋኔን ያደረበት ወጣት ዲዳ መንፈስ የነበረበትና ብዙ ጊዜም ሊያጠፋው ወደ እሳትና ወደ ውሃም የጣለው በርኩስ ጋኔን መንፈስ ሲሰቃይ የነበረውና በቅፍርናሆም የነበረውን ምኩራብ የሰንበት ጸጥታ ያወከው እነዚህ ሁሉ በርኅሩሁ አዳኝ ተፈውሰዋል። በእያንዳንዱ ገጠመኞቹ ማለት ይቻላል ክርስቶስ ጋኔንን እንደ አስተዋይ ፍጡር እየጠራው ተጠቂዎቹን ለቆ እንዲወጣና ከዚያም ወዲያ እንዳያሰቃያቸው ያዘው ነበር። በቅፍርናሆም እያመለኩም ታላቁን ኃይሉን በማየት ሁሉም መደነቅ ያዛቸው። እርስ በርሳቸውም ይህ ቃል ምንድን ነው? በሥልጣንና በኃይል ርኩሳን መናፍስትን ያዛልና ይወጡማል ብለው ተናገሩ። ሉቃስ 4:33። በአጋንንት የተያዙ ሰዎች ብዙውን ጊዜ በታላቅ ስቃይ ውስጥ እንዳሉ ተደርጎ ይቀርባል። ሆኖም በተለየ በዚህ ሁኔታ ውስጥ የማይጠቃለሉ ነበሩ። ከሰው አቅም በላይ የሆነን ኃይል ለማግኘት ሲሉ ሰይጣናዊ ተጽዕኖን በአዎንታ የሚቀበሉ ነበሩ። በእርግጥም እነዚህ ከአጋንንት ጋር ጸብ አልነበራቸውም።
ከዚህም መደብ መካከል የመተንበይ መንፈስ የያዙ እንደ ሲሞን ማጎስ፣ እንደ አስማተኛው ኤሊሞስ እንዲሁም ጳውሎስንና ሲላስን በፊልጵስዩስ ስትከተል የነበረችው ልጅ ይጠቀሳሉ። ቀጥተኛ የሆነውና በገፍ የቀረበው የመጽሐፍ ቅዱስ ምስክርነት ቢኖርም የዲያብሎስንና የርኩስ መላእክቱን መኖርና ተግባር እንዲክዱ እንደ እነርሱ ከእርሱ መናፍስት ተጽዕኖዎች የበለጠ አደጋ የሚጋለጥባቸው ነበሩ። የክፋት ስራቸው ዕውቀት እስከሌለን ድረስ ግምት ውስጥ ሊገባ የማይችል ሰፊ ዕድል አላቸው። የራሳቸውን ጥበብ ምሪት እየተከተልን ነው ብለው ሲያስቡ ሳለ ብዙዎች ለሚሰነዝሩት ሐሳብ ጆሮ ይሰጣሉ። ለዚህም ነው ወደ ዘመን ማብቂያ በተቃረብን ጊዜ ለማታለልና ለማጥፋት ሰይጣን ከምን ጊዜውም በበለጠ ኃይል በሚሰራበት ጊዜ እርሱ በሕይወት እንደሌለ የሚያሳምነውን እምነት በሁሉም ስፍራ የሚነዛው። ራሱንና የአሰራሩን ዘዴ መደበቅ የእርሱ መርሃ ግብር ነው። ከእርሱ መሳሪያዎች ጋር እንደመተዋወቃችን ያለ ታላቁን አታላይ የሚያስፈራው ነገር የለም። የራሱን እውነተኛ ባህሪና ዓላማ ይበልጥ በሰወረ ቁጥር ከፌዝና ከንቀት ያለፈ የጠነከረ ስሜት እንዳይቀሰቀስበት አድርጎ ራሱን ይወክላል። አስቂኝ ወይም አጸያፊ ምስል ያለው ቅርጹ የተዛባ ግማሽ እንስሳ ግማሽ ሰው አስመስለው ሲስሉት ደስ ይለዋል። ራሳቸውን እንደ አስተዋይና አዋቂ አድርገው በሚያስቡት ሰዎች ዘንድ በጨዋና በፌዝ ስሙ ሲነሳ መስማት ያስደስተዋል። ሰይጣን በፍጹም ጥበብ ራሱን ከመደበቁ የተነሳ በእርግጥ እንዲህ አይነት ፍጡር ይኖር ይሆን የሚለው ጥያቄ በስፋት እንዲጠየቅ ምክንያት ሆኗል። በግልጽ ከተቀመጠው የመጽሐፍ ቅዱስ ምስክርነት ይልቅ የሚነዛው የሐሰት ንድፈ ሐሳብ በመላው ሃይማኖታዊ ዓለም ተቀባይነት ማግኘቱ የሰይጣንን ስኬት የሚያስረዳ ነው። የእግዚአብሔር ቃል እጅግ ክፉ ስለሆነው ተግባሩ በርካታ ምሳሌዎችን የሚሰጠን፣ ምስጢራዊ ኃይላቱን የሚገልጥልን፣ ብሎም ከጥቃቱ እንጠበቅ ዘንድ በተጠንቀቅ እንድንሆን የሚያደርገን ሰይጣን ተጽዕኖውን ልብ የማይሉትን ሰዎች አእምሮ በቀላሉ ለመቆጣጠር ስለሚችል ነው። በኃይል ከሚበልጠው ከመድኃኒታችን መጠለያና መድህን ማግኘት የማንችል ቢሆን ኖሮ የሰይጣን ኃይልና ተንኮል ቢያሸብረን የተገባው ነበር። ንብረታችንንና ሕይወታችንን ከክፉ ሰዎች እንጠብቅ ዘንድ ቤታችንን በመቀርቀሪያና በቁልፍ ዘግተን በጥንቃቄ እንጠብቃለን። ነገር ግን ወደኛ ለመድረስ ሳያቋርጡ መግቢያ የሚሹትን ጥቃታቸውንም ለመከላከል በራሳችን ምንም አቅም የሌለንን ክፉ መላእክትን እምብዛም አናስባቸውም። ቢፈቀድላቸውስ አእምሮአችንን ማምታታት፣ አካላችንን ማዛባትና ማሰቃየት፣ ጥሪታችንንና ሕይወታችንን ማጥፋት ይችላሉ። ብቸኛ የደስታ ምንጫቸው መከራና ውድመት ነው። ርኩሳን መናፍስት ይቆጣጠሯቸው ዘንድ እግዚአብሔር እስኪተዋቸው ድረስ የመለኮትን መጠይቅ እምቢ በማለት ለሰይጣን ፈተናዎች እጅ የሚሰጡ የእነርሱ ሁኔታ እጅግ አስፈሪ ነው። ክርስቶስን የሚከተሉ ግን በእርሱ ጥበቃና ጥንቃቄ ስር ስለሆኑ ሁሌም ለአደጋ ያልተጋለጡ ናቸው። በጥንካሬያቸው የሚያይሉ መላእክት እንዲጠብቋቸው ከሰማይ ይላካሉ። ክፉ እግዚአብሔር በሕዝቦቹ ዙሪያ ያቆመውን ጥበቃ ጥሶ ማለፍ አይቻለውም። ታላቁ ተጋድሎ ምዕራፍ 32 ይቀጥላል።